ጤና ይስጥልን። ስምህን ታስተዋውቀናለህ?
በቅድሚያ መቄዶንያ ግቢያችን ድረስ ስለመጣችሁ አመሰግናለሁ። ስሜ ይቴ ዘመርካቶ ከመቄዶንያ ይባላል። ይህንን በእጄ ላይ ያዝኩትን መጽሐፍ ከ20 ዓመት የጎዳና ህይወት በኋላ መቄዶንያ ውስጥ ገብቼ መቄዶንያ ሊያሳትምልኝ ችሏል። ለዚህም በጣም አመሰግናለሁኝ። 20 ዓመት የጎዳና ህይወት ምን ያህል ቀላል እንዳልሆነ ሁላችንም እንገነዘበዋለን። ግን ከዛ በኋላ ከነበርኩበት ሁኔታ አገግሜ ያው አሁን ይሄንን ከመጽሐፎች ተርታ የሚሰለፍ ነገር በአይነቱ፣ በይዘቱ፣ በአቀራረቡ ልዩ የሆነ ሙደኝ የሆነ መጽሐፍ ይዤ ቀርቤያለሁ።
የመጽሐፉ ይዘት ትንሽ ከሌሎቹ መጽሐፍቶች እጅግ የተለየ፣ ከዛ ባሻገር ደግሞ ምናልባትም በአሁኑ ሰዓት በትምህርት ቤቶች ደረጃ የሚሰጥ አንድ የአማርኛ ቋንቋ ትምህርት አለና እዛ ውስጥ ካሉት ውስጡ ቃላት ውስጥ አንድ የአራዳ ቋንቋ የሚል ንዑስ ትምህርት አለ እዛ ውስጥ የሚማሩት። እሱን የበለጠ ብዙ ጊዜ መምህራኖች ሲቸገሩ እናያለን። በተለይ እንደ መርጃ መሳሪያ በጣም አጠውት ነው ያለው እና ከምን ተነስተ ነው ይህን መጽሐፍ ለመጻፍ ያነሳሳ?
አዎ፣ እንደሱ ካልከኝ እኔ አንደኛ መርካቶ ነው ሰፈሬ ካፈጣጠረኝ ማለት ነው። ሁለተኛ 20 ዓመት ጎዳና ውስጥ ስኖር ህይወቱን ነው የኖርኩት፣ ህይወቱን ነው የኖርኩት ከሌሎች ጎዳና ህይወት ከሚጋቡ ህይወት። ስለዚህ ውስጤ የነበረ ነገር ያንን ሁኔታዎች ሲመቻቹ ልጽፈው ችያለሁ። በፊት ግጥሞች እጽፋለሁ ትምህርት ቤት ትምሮ እንኳን እንደው ብዙም ባልገባ ግን ያን ጊዜ እነዚህ ነገሮች ሞክር ነበር። ይሄኛው አሁን ከፍጋት በኋላ የተገኘ ነው። በአቀራረቡና በአይነቱ አራዳ ማለት ምንድን ነው? እርድናስ ምንድን ነው? አራዳ በዘመን ክፍፍሎሽ፣ ፋራ ምን አይነት ነው? የፋራ አይነቶች አሉ። የደከመ ፋራ አለ፣ የወረደ ፋራ አለ፣ ገና የመጣበት መኪና ታጥቦ ያልተመለሰ ምናምን እንደዚህ የአራዳ አይነቶች ምን አይነት አራዳ አለ? የጨሳ አራዳ አለ፣ ጅብ አራዳ አለ፣ የልብስ አራዳ አለ፣ የችክ አራዳ አለ፣ ቅብ አራዳ አለ። ዝም ብሎ ብቻ ከእርድና ጋር ከአራዳ ጋር እንትን ስለዚህ የእነዚህን ሁሉ ተንትኖ ከዛ ሌላ ሌሎች ነገሮች ግጥሞች አሉት፣ ካርቶን ስዕሎች አሉት። የአራዳ ልጅ ለተለያዩ ክፍሎች የጻፉ፣ ለምሳሌ ለግብፅ ሴጣን ለእግዚአብሔር የጻፉ ለንስሐ ልካ የሚለው አሁን እነዚህ እንግዲህ ትንሽ በቃ ስለ አራዳ ቅብ አራዳ አለ። ዝም ብሎ አራዳ መስሎ ግን አራዳ ያልሆነ ዝም ብሎ ከአራዳ ጋር ስለዋለ፣ ፋራም የተባለው በጣም የነቃ አለ፣ ራሱን የሚጠብቅ ልክ የአራዳውን መስፈርት የሚያሟላ ማለት ነው። ለምሳሌ የአራዳ ልጅ ተግባቢ ነው፣ ፈጥኖ ደራሽ ነው፣ ለሰው ይመቻል፣ ጨዋታ ያውቃል፣ ፍቅር ያውቃል፣ ይቅርታን ያውቃል። እንደዚህ የሚሆነው ግን ስማ ልጥፍ ስማቸው ፋራ የሚባሉ አለ። ስለዚህ አይነቱ በጣም ይለያያል።
እስቲ አጠር ያለችዋን ከስራዎች መካከል ለእኛ ተከታታዮች እስቲ አንዷን አሰማ።
ካሉኝ ስራዎች ውስጥ የወሬ ባሬላ። ይህ የወሬ ባሬላ ስለ ሞባይል ነው የሚያወራው። የሩቁን ለማቅረብ፣ ለስራ፣ ለቀጠሮ፣ ለመረጃ ፍሰት ሞባይል ተፈጥሮ ጥቅሙ ባልገባው የወሬዎች ዋሻ ጉራ መቸርቸሪያ አረግ መዋሻ ሸኖ ድቁ ብሎ ካፌ ነኝ እያለ ሼም ሳይቆነጥጠው በአምላክ እየማለ ያለ አገልግሎቱ ከውረካው ሌላ ምን አረፈው የወሬ ባሬላ።
Wow! እስቲ በአራዳኛ ቋንቋ አንድ ነገር በለን እና ትርጉሙንም ትነግረናለህ።
ለምሳሌ ምን ልበል? አሁን እነዚህ ውስጥ አሉ።
አሁን ያልከንን ነገር እስቲ መጽሐፉን ለመጻፍ ምን አነሳሳ ብዬ ብጠይቅህ በአራደኛ ምን ብለህ ትመልስልኛለህ? በአራዳ።
ዝም ብዬ አልሾፍም። እንግዲህ የማረፈውን ነገር ወደ ህዝብ ማውጣት አለብን። ዝም ብዬ ይዤው ብመርሽ ምን ዋጋ አለው? እባንነዋለሁ፣ የማይባንነው አለ። ስለዚህ ህዝቡ እንዲያረፈው ትምሮ እንዲወስድበት፣ እንዲግባባበት፣ አንዳንድ ቀን ሙድ እንዲይዝበት፣ እንዲመሰጥበት። ዝም ብሎ አሁን አንዳንድ መጽሐፎች ዝም ትሾፈውን አቦ በጣም የምትወረውረው አለ። ይህን ስሾፍ ሌላ ነገር አለ፣ ይህን ስሾፍ ሌላ ነገር አለ። ስለዚህ መሰለኝ እኔ ለማለት አይደለም። አሁን ሰው ስለ ራሱ እንደዚህ ምናምን ብሎ መቼ እሺ።
ነው ፍጆት ጋር እንዳይደርስ ነው። እንግዲህ አሁን እንደሱ ካላችሁኝ አሁን አንድ ከአራዳ ልጅ ዘፋኝ አብዱኪያር በጣም ይመቸኛል። የሰፈሬ ልጅ ስለሆነ አይደለም፣ style ኡ ነው የጨረሰ አራዳ። እንዲያው ከመሪዎች እስካሁን ከሾፍናቸው ደግሞ የገባው አራዳ አብይ ነው። ለአራዳ ልጆች ስራ ፈጥሯል። ፍራንክ እያበደረ ግልጽ መሪ ነው። አሁን ምርጫው ካለቀ በኋላ ነው የምጠይቁኝ። ስለዚህ ምንም ችግር የለውም፣ ይመቸኛል ባይ ነው።
እስቲ ምናልባት እናጠቃለውና መጽሐፍ ለምን አይነት የት ቦታ ቢዳረስ ነው ብለህ የምታስበው? ብዙ ጊዜ የአራዳ ቋንቋ ጥናትና ምርምር የሚሰሩ ባለሙያዎች አሉና እነሱ ግብአት በጣም ይቸግራሉ። ለዛ በጣም ፍቱን መድኃኒት ነው። ዩኒቨርሲቲ ላይ ይሄ እንዲያገኙ የዩኒቨርሲቲ በተጨማሪ ይህን መጽሐፍ ሌሎች ምሁራኖች አይተውታል ወይ ወይስ በራስህ ተነሳሽነት ነው የጻፍከው ወይ?
እሺ፣ እንደሱ ካልከኝ ያው አሁን በአይነቱ ማለት ነው ሌሎች ምሁራኖች እንዲህ አይነት ነገር አልጻፉም፣ ግን አስገምግሜዋለሁ አሁን በስነ ጽሁፍ ባለሙያ ማለት ነው።
ማን የገመገመው?
ይበልጥ ግን ያስገመገምኩ በአራዳ ልጆች ነው፣ በባለቤቶቹ ነው። አሁን አንድ የስነ ጽሁፍ ጸሐፊ አንድ ጊዜ ገምግምልኝ ገምግምልኝ ብሎ የፎንቃ ደብዳቤ የሚል አለ ስለው ምን እንዳልኩ እንኳን አልገባውም። በጣም ተደነቀ። አንተ አጃይብ ነው የሰራኸው ምናምን አለ። ይሄ ነው ልዩነቱ ነው። አየህ፣ በዚህ ደግሞ እንትን ኮሽታ እንዳይፈጠር እዚህ ላይ ቃላቶች ተመንዝረዋል። 2000 ቃላቶች እንግዲህ ምን ያህል ብዙ እንደሆነ አስቡ።
በጣም የለፋበት ስራ ነው።
አዎ፣ በጣም።
ምን ያክል ጊዜ ፈጀበት?
12 ዓመት ነው።
12 ዓመት የፈጀ መጽሐፍ ነው።
በ2001 ነው የጀመረው። ከዛ ጎዴ ነበረ የምኖረው። ያው life አይመቻችም፣ የማጨርሰው ነው። ለካ ጎዴ መኖሩ አሪፍ ነው፣ ጣፋጭ እንዲሆን አድርጎታል።
በጣም አሪፍ። ከልብ ከልብ አድርገን እኛም
በጣም ነው የማመሰግነው። እናንተ የማስተላልፈው መልእክት ካለ አሁን ለምሳሌ
የምታስተላልፈው መልእክት ካለ? በመጨረሻ መጽሐፍ እንዲሸጥልህ የምታቀርብላቸው ግብዣ፣ ቁጥር 2፣ ቁጥር 3።
ያው ተመልከቱና እንደ ተመልካቹ ናቸው። አሁን ይሄ ቁጥሬ ካ ነው።
ቁጥሬ ካ።
ዱንጋ አለ ደግሞ ቁጥር ዱንጋ አለ። እዛ ላይ እንድመጣ ደግሞ የሰዎችን አስተያየት እፈልጋለሁ። የአንባቢያንን አስተያየት ጥሩም ሆነ መጥፎ ምናምን ትቀበልና ለቀጣዩ ስራ አሪፍ ታደርገዋለህ። ቢኒያም በለጠን የማመሰግንበት መቼስ ቃላቶች የሉኝም። ምክንያቱም እንዲህ ያለ መናገር አልችልም ነበረ። ቢሆን አጋጣሚ እግዚአብሔር እሱን ባያደርስልኝ ነው መሰለኝ። ስለዚህ ለእኔ አሁን ትልቅ ነገር ነው። እዚህ ጋር ቆሜ ሳነበንብ ትንሽ ነገር ይመስላችሁ፣ ግን እኔ ነኝ ያለፍኩበት። ምን ትሉኛላችሁ?
ከልብ።
እናንተም የገባችሁ የአራዳ ልጆች ናችሁ። አመሰግናለሁ። እሺ፣ thank you።
ጤና ይስጥልን። ስምህን ታስተዋውቀናለህ?
በቅድሚያ መቄዶንያ ግቢያችን ድረስ ስለመጣችሁ አመሰግናለሁ። ስሜ ይቴ ዘመርካቶ ከመቄዶንያ ይባላል። ይህንን በእጄ ላይ ያዝኩትን መጽሐፍ ከ20 ዓመት የጎዳና ሕይወት በኋላ መቄዶንያ ውስጥ ገብቼ መቄዶንያ ሊያሳትምልኝ ችሏል። ለዚህም በጣም አመሰግናለሁኝ። 20 ዓመት የጎዳና ሕይወት ምን ያህል ቀላል እንዳልሆነ ሁላችንም እንገነዘበዋለን። ግን ከዛ በኋላ ከነበርኩበት ሁኔታ አገግሜ ያው አሁን ይሄንን ከመጽሐፎች ተርታ የሚሰለፍ ነገር በአይነቱ፣ በይዘቱ፣ በአቀራረቡ ልዩ የሆነ ሙደኝ የሆነ መጽሐፍ ይዤ ቀርቤያለሁ።
የመጽሐፉ ይዘት ትንሽ ከሌሎቹ መጽሐፍቶች እጅግ የተለየ፣ ከዛ ባሻገር ደግሞ ምናልባትም በአሁኑ ሰዓት በትምህርት ቤቶች ደረጃ የሚሰጥ አንድ የአማርኛ ቋንቋ ትምህርት አለና እዛ ውስጥ ካሉት ውስጡ ቃላት ውስጥ አንድ የአራዳ ቋንቋ የሚል ንዑስ ትምህርት አለ እዛ ውስጥ የሚማሩት። እሱን የበለጠ ብዙ ጊዜ መምህራኖች ሲቸገሩ እናያለን። በተለይ እንደ መርጃ መሳሪያ በጣም አጥተውት ነው ያለው እና ከምን ተነስተህ ነው ይህን መጽሐፍ ለመጻፍ ያነሳሳ?
የእውነት ነው። አዎ፣ እንደሱ ካልከኝ እኔ አንደኛ መርካቶ ነው ሰፈሬ ራሱ ካፈጣጠረኝ ማለት ነው። ሁለተኛ 20 ዓመት ጎዳና ውስጥ ስኖር ህይወቱን ነው የኖርኩት፣ ህይወቱን ነው የኖርኩት ከሌሎች ጎዳና ህይወት ከሚጋቡ ህይወት። ስለዚህ ውስጤ የነበረ ነገር ነው። ያንን ሁኔታዎች ሲመቻቹ ልጽፈው ችያለሁ። በፊት ግጥሞች እጽፋለሁ ትምህርት ቤት ትምሮ እንኳን እንደው ብዙም ባልገፋ ግን ያን ጊዜ እነዚህ ነገሮች ሞክር ነበር። ይሄኛው አሁን ከፍጋት በኋላ የተገኘ ነው። በአቀራረቡና በአይነቱ አራዳ ማለት ምንድን ነው? እርድናስ ምንድን ነው? አራዳ በዘመን ክፍፍሎሽ ፋራ ምን አይነት ነው? የፋራ አይነቶች አሉ። የደከመ ፋራ አለ፣ የወረደ ፋራ አለ፣ ገና የመጣበት መኪና ታጥቦ ያልተመለሰ ምናምን እንደዚህ የአራዳ አይነቶች ምን አይነት አራዳ አለ? የጨሳ አራዳ አለ፣ ጅብ አራዳ አለ፣ የልብስ አራዳ አለ፣ የችክ አራዳ አለ፣ ቅብ አራዳ አለ። ዝም ብሎ ብቻ ከእርድና ጋር ከአራዳ ጋር እንትን ስለዚህ የእነዚህን ሁሉ ተንትኖ ከዛ ሌላ ሌሎች ነገሮች ግጥሞች አሉ፣ ካርቶን ስዕሎች አሉት። የአራዳ ልጅ ለተለያዩ ክፍሎች የጻፉ፣ ለምሳሌ ለግብፅ ሴጣን ለእግዚአብሔር የጻፉ ለንስሐ ልካ የሚለው አሁን እነዚህ እንግዲህ ትንሽ።